በመተከል ዞን ለሚሰሩ የጸጥታ ኃይል አመራሮችና አባላት ስልጠና እየተሰጠ መሆኑ ተገለጸ። በፌዴራል መንግስት የተቋቋመው ግብረ ኃይል በዞኑ ከሚገኙ የተለያዩ ማህበረሰብ ክፍሎች ጋር ባደረገው ውይይት በዞኑ በተከሰተው የጸጥታ ችግር ላይ አንዳንድ የጸጥታ ኃይል አባላት እጃቸው እንዳለበት መገንዘቡን አስታውቋል። በመሆኑም በዞኑ የሚሰራው የጸጥታ ኃይል አመራሮችና አባላት እንዲገመገሙና ስልጠና እንዲወስዱ እየተደረገ ነው። ከጋንታ መሪ እስከ ብርጌድ አዛዥ የነበሩ 109 ጸረ ሽምቅ ልዩ ጥበቃና አድማ ብተና ልዩ ኃይሎች እንዲሁም በዞኑ በየደረጃው የሚገኙ 37 የፖሊስ አመራሮች ስልጠናውን መውሰድ ጀምረዋል። የምዕራብ እዝ ምክትል አዛዥና የግብረ ኃይል አባል ብርጋዴር ጄኔራል አለማየሁ ወልዴ የህዝብ አገልጋይ መስለው የሽፍታውን እንቅስቃሴ እያገዙ በሁለት ቢላዋ ለመብላት ሲንቀሳቀሱ የነበሩ የጸጥታ መዋቅሩ አባላት አካሄዳቸውን ማስተካከል አለባቸው ብለዋል።
በአስተሳሰብ ደረጃ አንድ እግራችሁ ሌላ ቦታ፣ አንድ እግራችሁ ሌላ ቦታ የሆናችሁ ሰዎች በሚገባ አሁን ነው ጊዜውም ወቅቱም ራሳችሁን የምትለውጡበትም የምታስተካክሉበትም አሁን ነው ወቅቱ፣ ጊዜውም ወቅቱም። በሁለት ቢላዋ በሁለት ካራ መብላት አያስፈቅድም። በዚህ አካባቢ ያለ ህዝብ ወጣ ገባ የሆነ ወይንም የተደበላለቀ አስተሳሰብ ነው በእናንተ ላይ ያለው። ይቺን አስምሩበት። ስለዚህ ይሄ የተደበላለቀ አስተሳሰብ ተቀርፎ ልዩ ኃይሉ የቤንሻንጉል ጉሙዝ ክልላዊ መንግስት ውስጥ ያሉ ብሔር ብሔረሰቦች ሰራዊት ነው የሚል አስተሳሰብ እንዲፈጠር ማድረግ አለባቸው። አሁን ያለውን አስተሳሰብ፣ የተደበላለቀ አስተሳሰብ መሰረዝ አለባቸው።
በፌዴራል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ምክትል ኦፕሬሽን ኃላፊ ረዳት ኮሚሽነር ኢስሐቅ አሊ የጸጥታ ኃይሎች ከፖለቲካ ፓርቲ ወገንተኝነት ነጻ ሆነው ኃላፊነታቸውን በአግባቡ መወጣት እንዳለባቸው ነው የተናገሩት።
ይህን ፖሊሳዊ ሙያ ያላመናችሁት ግለሰቦች ካላችሁ ወይም የሌላ ወገን ደግሞ የሚደረገውን ድርጊቶች አምናችሁ የሆናችሁ ሰዎች ካላችሁ ራሳችሁ መጀመሪያውኑ ግልጽ ሆናችሁ መቅረብ አለበት ነው። ክልል ሰው ኃይል አጥቶ አይደለም፣ ሰው ኃይል ሞልተዋል። የትም ብሔር ብሔረሰብ መልሶ መልምሎ መተካት ይቻላል። ፖሊስ ተልእኮ ይታወቃል። ህገ መንግስትና ህገ መንግስታዊ ስርዓቱን ማክበር ነው። የማንም ፓርቲ አባል ደጋፊ እንዳይሆን ነው። አልፎ አልፎ ግን የሆናችሁት አመራሮች አባሎች አላቸው።
የቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ይስሐቅ አብዱልቃድር በበኩላቸው ከፖሊስ የሚጠበቀው ከወገንተኝነት ነጻ በሆነ መልኩ ሳይንሱን መተግበር ብቻ መሆኑን ገልጸዋል። ከዚህ አንጻር የፖሊስ የኃይል አባላት ህዝቡን በቅንነት፣ በእኩልነትና በቁርጠኝነት ማገልገል አለባቸው ብለዋል።
እኔ እዚህ ስናገራችሁ የብልጽግና ፓርቲ አባል ሁኑ ማለት አይደለም። ብልጽግና አትደግፉ፣ አብንን አትደግፉ፣ ጎድንን አትደግፉ። ለህዝብና ለህገ መንግስት ብቻ ቁሙ። ሳይንሱን ተግባራዊ አድርጉት። ይሄ ነው ከእናንተ የምንፈልገው። ብሔር ብሔረሰቦች ነው እየመራን ያለ ነው። ከህዝብ ነው የወጣ ነው። ህዝባችን በእኩል አይን ነው ማየት አለብን። በእኩል አገልግሎት መስጠት አለብን ለእያንዳንዱ ዜጋ ማለት ነው።
የጸጥታ ኃይሉ በዞኑ የተፈጸመው መጥፎ ድርጊት እንዳይደገም በኃላፊነት መስራት አለባቸው ሲሉም ኃላፊው ጥሪ አቅርበዋል።